ለማ ሐضረት ቢላለን الወፋ፣ ቢላል ረዲየላሁ አንሁ ሞት አፋፍ ላይ ሲደርስ ባለቤቱ ከጎኑ ነበረችና በጣም አስጨነቃት። ቃለት ምራአቱህ፣ ባለቤቱ ምን አለች? ዋ ሑዝና፣ አቤት ትካዜ፣ ዋ ከረባ፣ አቤት ቁጮቴ፣ አቤት ብሶቴ። ፈቃለ ቢላል፣ ቢላል ሰማትና ምን አለ? በል ዋ ጠረባ፣ እንዲህ አቤት ደስታዬ፣ ዋ ፈረሓ፣ አቤት ደስታዬ፣ አቤት ጥሩ ነገር በይ። ገደን ነልከ ልአሕባ ሙሐመደን ወሰሕባ፣ ነገ እኮ ነቢዩን ስ ላ ሰለምና ባልደረቦችን ልገናኝ እኮ ነው። ደስታ ነው እንጂ እነሱን መገናኘት። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله، الحمد لله رب العالمين، الرحمن الرحيم القائل رضي الله عنهم ورضوا عنه. أشهد أن لا إله إلا الله وحده لا شريك له، شهادة عبده وابن عبده وابن أمته ومن لا غنى له طرفة عين عن رحمته، شاهد بربوبيته مقر بوحدانيته، والصلاة والسلام أكملان الأتمان على إمام الدعاء والرحمة المهداة والنعمة المسداة، سيدنا وإمامنا وأسوتنا وحبيبنا محمد، وعلى آله وأصحابه الغر الميامين الذين نصروا هذا الدين ومن اقتفى أثرهم إلى أن يرث الله الأرض ومن عليها. أما بعد، فيا إخوة الإيمان، السلام عليكم ورحمة الله تعالى وبركاته. ዛሬ ነልከል አሕባ፣ ወዳጆችን ወዳጆቻችን እንገናኝ የሚለውን ተከታታይ ሲልሲላ ፕሮግራም በአላህ ፍቃድ እንጀምራለን። የአላህ መገጠም ከሆነ ዛሬ ስለ አንዱ የነቢዩ ስ ላ ሰለም ሰሓባ ታሪክ እናነሳለን። ከህይወቱ ጋር አብረን እንቆያለን። ከሱ ህይወት አስተምህሮቶች እንወስዳለን ወኢንሻአላህ። ነገር ግን መን ሁም ሰሓበቱ ረሱልላሂ ሰለላሁ ዐለይሂ ወሰለም? እነዚህ ውድ የነቢዩ ስ ሰለም ባልደረቦች እነማን ናቸው? ሰሓባዎች እነማን ናቸው? አላህ ስብሓን ወተዓላ ቁርአን ላይ ረዲየላሁ አንሁም፣ አላህ ወዷቸዋል። አላህ የወደዳቸው እነዚህ የነቢዩ ባልደረቦች እነማን ናቸው? አላህ ስብሓን ወተዓላ በድር ላይ ጦርነት ሲሳተፉ እነዚህን የበድር ጀግኖችን እጠላዕ አላህ ይላሉ። አላህ ወደ በድር ተመለከተና የበድር የጦር አውድማ ላይ اعመሉ ማ ሽእቱም፣ የፈለጋችሁትን ስሩ፣ እኔ ወንጀላችሁ ምሬያችኋለሁ ያላቸው ይህ ብፁዕ ትውልድ እነማን ናቸው? ሐታ ልከፈራ፣ ሐታ ከሃዲያን እንኳ ስለ እነሱ ይመሰክራሉ። የዘመኑ ታላቁን ፈላስፋ ሌኒንን ታውቁታላችሁ። ዛሬ አካሉን ለሙዚየም አድርቀው ያስቀመጡት ይህ ታላቅ ፈላስፋ የእሱን ርዕዮተ ዓለም፣ የእሱን ፍልስፍና አመለካከት ለሚያራምዱ ባልደረቦቹ ምን ይላቸው ነበር? ኩኑ ከአስሓብ ሙሐመድ፣ እንደ ሙሐመድ ባልደረቦች ሁኑ ይላቸው ነበር። ምን ሁም ሰሓባ? ሐታ ሌኒን የእሱን መሰል ሰዎች፣ የእሱን መሰል እስልምናን ያልተቀበሉ ሰዎች ለሰሓቦች እውነተኛ ምስክርነታቸውን ሲሰጡ እናያለን። መን ሁም ሰሓባ? እኛ ግን በትክክል እነዚህ ሰሓቦች እያወቅናቸው አይደለም። ሰሓቦች እነሁም ኸይሩ ጂልን ዓረፈትሁ ልበሸሪያ፣ የሰው ልጅ ካወቃቸው ብፁዕ ትውልዶች ውስጥ በላጮች ናቸው። ዑለሞች እንደሚሉት እንደዛ አይነት ስብስብ በእስልምና አደም ከአባታችን ጀምሮ ከተመሰረተው እስልምና እምነታችን ተከስቶ አይታወቅም። የዛን ያህል ስብስብ ሷልሖች ታይቶ አይታወቅም። ኸይሩ ጂል፣ በላጩ ትውልድ ናቸው። ነቢያችንም ሰለላሁ ዐለይሂ ወሰለም ሐዲት ላይ ምን ይላሉ? ኸይሩ ናስ፣ በላጭ ህዝቦች፣ ቀርኒ፣ እኔ ያለሁበት ትውልድ ሰዎች ናቸው። ثم الذين يلونهم፣ ከዛም እነሱን የሚከተሉ ተከታዮች፣ በላጩ ሰሓቦች ናቸው። وفي حديث آخر በሌላም ሐዲት ላይ كما في الصحيحين من حديث أبي سعيد الخدري، أبي سعيد الخدري ባስተላለፉት ሐዲት ላይ ነቢያችን صلى الله عليه وسلم ይላሉ? والذي نفسي بيده፣ ነፍሴ በእጁ በሆነችው አላህ እምላለሁ፣ لو أنفق أحدكم مثل أحد ذهبا፣ አንዳችሁ እኮ እሑድን ታላቁን ተራራ እሑድን የሚያህል ወርቅ ሰደቃ ብትሰጡ፣ ما أدرك مد أحدهم ولا نصيفه፣ የነቢዩን ስ ሰለም ባልደረቦች የሰጡትን እፍኝ ያህል እንኳን አይወዳደርም። እኛ የሰጠነው ኡሑድ ያህል ተራራ ወርቅ የነቢዩ ስ ሰለም ባልደረቦች በዛ በችግር ወቅት ከሰጡት እፍኝ ስንዴ ጋር አይመጣጠንም። ወላ ነሲፈሁ አሉ የአላህ መልእክተኛ፣ በል ከግማሹም አትደርሱባቸው። በላጭ ትውልዶች ናቸው። ከነሱ ጋር የማንደርስባቸው ቀዳሚ ትውልድ ናቸው ሰሓቦች። وقال سفيان في قوله تعالى ይህን አያት ከቀሩ በኋላ ታላቁ ዓሊም ሱፊያን الثوري ምን ይላሉ? قل الحمد لله ምስጋና ለአላህ ይሁን፣ وسلام على عباده الذي اصطفى ሰላምም በመረጣቸው ባሮቹ ላይ ይሁን፣ الله خير أما يشركون የሚለውን አያት ሲፈስሩ ምን አሉ? وسلام على عباده الذي اصطفى የተባሉት هم صحابة رسول الله صلى الله عليه وسلم እንዲህ ተብሎ የተጠቀሱት በዚህ ምዕራፍ ላይ ማናቸው? የነቢዩ ስ ሰለም ባልደረቦች ሰሓቦች ናቸው ይላሉ። በላጭ ትውልድ ናቸው። እነሱን መስደብ ከእስልምና ያስወጣል። እነሱን መተቸት የኢስላም አባል ያለመሆን መገለጫ ነው። قال أبو زرعة الرازي ትልቁ ዓሊም ምን ይላሉ? إذا رأيت الرجل አንድን ሰው ያየኸው እንደሆነ ينتقص أحدا من أصحاب رسول الله ከነቢዩ ስ ሰለም ባልደረቦች ውስጥ አንዳቸውን ሲተች፣ ሲሰድብ፣ ሲዘልፍ ያየኸው እንደሆን فاعلم أنه زنديق ዚንዲቅ መሆኑን እወቅለት፣ ከእስልምና የወጣ መሆኑን ተረዳለት ይላሉ። በላጭ ትውልዶች ናቸው። إنهم قدوة። አሁን ኡማው ሞዴል አጥቷል። ፈለግ የሚከተለው ሰው ተምሳሌት የሚያደርገው አርአያ የሚያደርገው ትውልድ በጠፋበት ዘመን እነሱ ግን ትክክለኛ ትውልዶቻችን ነበሩ። ትክክለኛ ሞዴሎች ለኛ ነበሩ ሰሓቦች። ነቢያችን ስ ሰለም ሐዲት ላይ ምን ይላሉ? أصحابي ይላሉ፣ የኔ ባልደረቦች كالنجوم ልክ እንደ ከዋክብት ናቸው። بأيهم اقتديتم ማንኛውንም ብትከተሉ اهتديتم ቀጥተኛውን ጎዳና ትመራላችሁ። ማንኛውም የነቢይ ስ ሰለም ሰሓባ ወደ በሩ ሰላም ወደ ጀነት ያደርሰሃል። ልክ እንደ ከዋክብት ናቸው መንገድ አይተህ የምትመራባቸው። ዛሬ ግን በጣም የሚያሳዝነው ሞዴል ተደርገው የተያዙ አርአያ ተደርገው የተያዙት የፊልም አክተሮች ናቸው። إنا لله። አንድ ወጣትን አንስተህ ብትጠይቀው ስለ አንድ የፊልም actor ሙሉ ታሪክ ይነግርሃል። ካሴቱ በስንት እንደተሸጠ ያጫውትሃል። ስለ ኳስ ተጫዋቾች ናቸው ሌላው አርአያ ተደርገው የተያዙት። የኳስ ተጫዋቾች ስም حدث ولا حرج በስም ዘርዝረው ይነግሩሃል። የዚህን ያህል ተሸጠ፣ ይህን ክለብ ለቆ ወደዚህ ሊሄድ ነው። መኝታ ክፍላቸው ውስጥ ብትገባ የምታገኘው የኳስ ተጫዋቾችን ስዕል ነው። ሚኒባስ ላይ ተለጥፎ የምታገኘው እነዚህን ሰዎች ነው። ሰው እነዚህን ሰዎች ነው አሁን ተምሳሌት አድርጎ ይዟቸው ያለ አርአያ ያደረጋቸው ዘፋኞችን ነው። ካሴቱ በስንት እንደተሸጠ ይነግርሃል። ረሳ ትውልዱ አሁን ሞዴል አጥቷል። አሁን የዚህ ፕሮግራም ዓላማ ከፊት ለፊታችን ልንመራባቸው ልንከተላቸው የሚገቡትን አርአያዎች ማስቀመጥ ነው። እኔ በጣም የሚገርመው አንድ ዘገባ ላይ ሳይ በተወሰነ ዓመታት በፊት አንድ ታዋቂ ፊልም actor ነበር። ይህ ፊልም actor ህዝቡ ዘንድ ተፈቃሪነት አለው። ከዛም ፊልሙ እየታየ ፊልሙ ሲቀረጽ ሸሚዙን ከፍቶ ሲያወልቀው ከውስጥ የለበሰው ጃፖን ቲሸርት አልነበረው። ይህ ተወዳጅ የፊልም actor። ከዛም ይህ ሰው ይህ ካሴቱ ተለቆ ህዝቡ ካየው በኋላ ይላሉ ዘገባዎች እንደሚያመላክቱት በዛ ሳምንታት ውስጥ የጃፖኒ ዋጋ አገሪቱ ላይ ወረደ። ለምን እንደሆነ ታውቃላችሁ? ይህ የሚወዱት የፊልም actor ጃፖኒ ከውስጥ ስላላደረገ እነሱም ማድረግ አይፈልጉም። አያችሁ፣ ሐታ ልብሳቸውን እንኳን እንደ እብድ እያስወለቃቸው ነው። ሰው አሁን እነዚህን ነው ተምሳሌት አድርጎ ይዞ ያለው። በጣም የሚገርመው በቅርቡ የዘመኑ ተመራማሪዎች ትላልቅ ምሁራኖች አንድ ትንቢት ተነበዩ። ይህ ትንቢት ግን እንዳሉት ተፈጸመ። ምን አሉ መሰላችሁ? በቅርቡ አሉ፣ በቅርብ በዚህ ዓመት ውስጥ እድሜያቸው ለጋ የሆኑ ልጃገረዶች እድሜያቸው ከዚህ እስከዚህ ክልል ያሉ ልጃገረዶች በዚህ ዓመት ውስጥ ያረግዛሉ ብለው ተነበዩ። በጣም ህዝቡ ግራ ተጋባ። እንዳሉትም በአመቱ ሲታይ አብዛኛው በዛ እድሜ ያሉ ልጃገረዶች አርግዘው ነበር። ያው አሜሪካ፣ Europe እንዲ ያሉ ልጃገረዶች። ለምን እንደሆነ ታውቃላችሁ? ይሄ የተከሰተው ከታዋቂ ዘፋኞች ውስጥ ወይም Spice Girls ከሚሏቸው ዘፋኞች ውስጥ አንዷ አርግዛ ነበር ለባለቤቷ።
እሷ ስላረገዘች በጣም ስለሚወዷት የእሷን እርምጃ መከተል ስለሚፈልጉ እነሱም ከዚና ስንት ሺህ ልጅ ተረገዘ። ኢና ሊላህ። እነዚህ ሰዎች ነው ሞዴል ተደርገው እየተሳያሉት። እነዚህ ሰዎች ነው አሁን አርአያ ተደርገው ያለው። ስለዚህ እነዚህን አስትተን ሰሓቦች ብፁዕ ትውልድ ቁርአን የመሰከረላቸው ትውልድ ለማስተዋወቅ ነው ዓላማው። ይሄ ፈለግ እናደርጋቸው ዘንድ ልጆቻችንን በእነሱ እንሰይም ዘንድ። አሁን እኮ የሰሓባ ስም አንስተው ልጅ መሰየም አልቻልንም፣ አናቃቸውማ በትክክል። ኢና ሊላሂ ወኢና ኢለይሂ ራጂዑን። እነዚህ የፊልም አክተሮች ነው አሁን stars ተብለው ይጠራሉ፣ ከዋክብቶች። አላህ ግን የከዋክብትን ጥቅም ሲናገር ምንድን ያለው? وبالنجم هم يهتدون፣ ሰዎች በከዋክብት የጠፋቸውን አቅጣጫ ይመሩበታል ነው ያለ። እነዚህ ወደ ምን ነው የሚያመላክቱ? እውነት እነዚህ ናቸው ከዋክብቶች ወይስ ሰሓቦች? አላህ ሞዴል ያደረግልን ማን ነው ለኛ? አላህ ቁርአን ላይ ምን ይላል? لقد كان لكم፣ በእርግጥ ለእናንተ ተደርጎላችኋል፣ في رسول الله أسوة حسنة፣ በአላህ መልእክተኛ በነቢዩ ስ ሰለም ላይ best model፣ أسوة حسنة፣ best model፣ ጥሩ ተምሳሌት፣ ጥሩ አርአያ አድርገንላችኋል ይላል አላህ። ነቢዩ ደግሞ ምን አሉ? أصحابي كالنجوم፣ የእኔ ባልደረቦች እኔን እርምጃ በእርምጃ የተከተሉ ናቸው፣ ሁሉም እንደ ከዋክብት ናቸው፣ ማንኛውንም ብትከተሉ ወደ ጀነት ያደርሷችኋል ይላሉ። ስለዚህ ሰሓቦች እነማን ናቸው? ከነሱ ጋር ነው ዛሬ ጊዜያችንን በአላህ ፍቃድ የምናሳልፈው። تعريف الصحابة፣ ሰሓባ ማለት ምንድነው? قال شيخ الإسلام الحافظ ابن حجر ሰሓቦችን ሲገልጹ ምን ይላሉ? من لقي النبي صلى الله عليه وسلم፣ ነቢያችን صلى الله عليه وسلم የተገናኘ፣ مؤمنا به አምኖባቸው፣ ومات على الإسلام ከዛም ሳይከፍር የሞተ። ለምሳሌ ነቢዩን صلى الله عليه وسلم አግኝቶ ካልሰለመ ሰሓባ አይባልም። እና አቡ ጀህልን ውሰድ፣ የጀሃነም ተደርጎ ቁርአን አውርዶባቸዋል። እና አቡ ለሀብን ውሰድ፣ አግኝተዋቸው ካላመኑ ከሃዲዎች ናቸው፣ ሙሽሪኮች ናቸው። አግኝቶ ሊያምንባቸው ይገባል። ደግሞም አምኖ ላይከፍር ይገባል። በሳቸው በህይወት ሳሉ አምኖባቸው በእስልምና ላይ የሞቱ ማን ይባላሉ? ሰሓባ ማለት ትክክለኛ የነሱ ገለጻ ይሄ ነው። ሰሓቦች ሁም ይላሉ ዑለማ فرسان النهار፣ የቀን ጋላቢዎች፣ ዲናል ኢስላምን ለመርዳት ቀን ጋላቢዎች፣ ورهبان الليل፣ ሌሊት ደግሞ እንደዛ ሲደክሙ የዋሉ አይመስሉም። ሌሊት ደግሞ ቆመው ቁርአንን አብርተው ሲሰግዱ ያድራሉ። ይህ ብፁዕ ትውልዶች ሰሓቦች ናቸው። ግን ለምን ፕሮግራማችን لماذا سميناه هذا البرامج نلقى الأحبة፣ ይህን ተከታታይ የትምህርት ክፍል ሲልሲላ ለምንድን ነው ወዳጆች እንገናኛለው? ከምን አነሳ ነው ይህን ስያሜ? سميناه بقول صحابي جليل حبشي الأصل ቢላል رضي الله عنه። ፕሮግራሙን የሰየምነው በታላቁ ሰሓባ ሐበሻዊ ትውልድ በሆነው በቢላል رضي الله عنه አነጋገር ነው፣ አባባል ነው። لما حضرت بلالا الوفاة፣ ቢላል رضي الله عنه ሞት አፋፍ ላይ ሲደርስ ባለቤቱ ከጎኑ ነበረችና በጣም አስጨነቃት። قالت امرأته፣ ባለቤቱ ምን አለች? وا حزناه፣ አቤት ትካዜ፣ وا كرباه፣ አቤት ቁጭቴ፣ አቤት ብሶቴ። فقال بلال፣ ቢላል ሰማትና ምን አለ? بل وا طرباه፣ እንዲህ አቤት ደስታዬ፣ وا فرحاه፣ አቤት ደስታዬ፣ አቤት ጥሩ ነገር በይ። غدا نلقى الأحبة محمدا። الله أكبر። እሱም መገናኘት ደስታ ነው። ዋ እዝነቴ ትያለሽ፣ وا فرحاه፣ አቤት ደስታዬ በይ። እነሱን ከመገናኘት በላይ ምን ያስደስታል? الله أكبر። نلقى الأحبة፣ እኛም አላህ ብሎት ጀነት ውስጥ እነሱ ጋር እስክንሰባሰብ በትዝታ አምድ አብረናቸው እንቆያለን። ከነቢዩ ስ ላ ሰለምና ከባልደረቦቻቸው ጋር አብረን እንቆያለን። በትዝታ ህይወታቸው ውስጥ አስተምህሮት እንወስዳለን። ነልከ ልአሒባ፣ ወዳጆቻችን እንገናኝ። ዛሬ የምንገናኘው ወዳጃችን ሰሐቢዩን ጀሊል፣ ታላቁ ሰሓባ ነው። ስሙ ከእስልምና በፊት ዓብዱልዑዛ ይባላል። ዑዛ ማለት አፈራአይቱም ላተ ወልዑዛ፣ ዑዛ ማለት ጣዖት ናቸው። ዑዛ እና ላት ጣዖት ናቸው። የዑዛ ባሪያ ተብሎ የተጠራ ጣዖት በሚያመልኩ ማህበረሰብ ውስጥ ስለተወለደ አንድ ታላቅ ሰሓባ ይሆናል። እስልምናን ከተቀበለ በኋላ ነቢያችን ስ ሰለም ላ አንተ ዓብዱልዑዛ አይደለህም፣ በል አንተ ዓብዱላህ፣ አንተ ዓብዱላህ ነህ፣ የአላህ ባሪያ ነህ፣ የዑዛ የላት ባሪያ አይደለህም ብለው ስም አወጡለትና ቀጥለው ነቢዩ ምን አሉ? ዙል ቢጃደይን የሚል ስም ጨመሩበት። አብደላህ ዙል ቢጃደይን፣ አብደላህ ዙል ቢጃደይን የጆንያዎች ባለቤት። ዙል ቢጃድ ማለት ጆንያ ማለት ወይም በአገር ቤቱ ቋንቋ ኬሻ ምንለው ማለት ጆንያ። ዙል ቢጃድ يعني صاحب።